أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الله وبركاته። ሌላኛው ጥያቄ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደ ሰማይ ያረጉት ለምን ነበረ ይላል። ነዓም፣ ነቢያችን ሙሐመድ ወደ ሰማይ ያረጉት የነበረው አላህ ስብሓነሁ ወተዓላ ሊያለቃቸውና ክብራቸውን ከማንኛውም ነቢይ ለመለየት ስለፈለገና ስለወሰነ እንጂ እሱም ደግሞ አላህ ስብሓነሁ ወተዓላ ጋር ለመገናኘት አላህ ጋር እንዲሁ ለመዘያየር አልነበረም። አንዳንድ የጥመት አንጃዎች እንደሚናገሩት ሁሉ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደ ሰማይ ያረጉት አላህ ጋር ለመገናኘት ሳይሆን በል ኢነማ ተሽሪፉ ረሱል ነው። ይሄ ረሱልን ለማላቅና ለማክበር ወተዕዚሙ መካነቲሂ አይ ደረጀቲሂ ወመንዚለቲሂ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ክብራቸው የተለየ እንዲሆን በጣም የተከበሩ ነቢይ ናቸውና ስብዕናቸው ልዩና ማራኪ እንዲሆን አላህ ታዲያ ወደ ሰማይ እንዲያርጉ አድርጓቸዋል። ያም ደግሞ ከቁርአን ማስረጃችን ምንድን ነው ከተባለ በምዕራፍ አልኢስራ ላይ ሊኑሪየሁ ሚን አያቲና ይላል። ሊኑሪየሁ ልናሳየው ነው፣ ሚን አያቲና የእኛን ተአምራቶቻችንን ልናሳየው ነው ይላል። ስለዚህ አላህ ስብሓነሁ ወተዓላ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም ወደ ሰማይ እንዲያርጉ አድርጓቸዋል። ያም መልሱን ሰጠን። ለምንድን ነው እስኪ እንዳንል ሊኑሪየሁ ሚን አያቲና ከእኛ ተአምራቶቻችን መካከል ለማሳየትና ልናሳውቀው ነው አለ። ወቃለ ዐዘ ወጀል ለቀድ ረአ በእርግጥም አይቷል ሚን አያት ረቢህ ልኩብራ ብሎ አላህ ስብሓነሁ ወተዓላ ሌላም ቦታ ላይ እንደጠቆመን ሁሉ ማለት ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወደ ሰማይ የማረጋቸው ዋና ዓላማ ለዚህ ነበር እንጂ አምላካችን አላህ ጋር ለመገናኘት እርሱ አላህ ጋር ለመዘያየር አልነበረም ማለት ነው። ታዲያ ለምንድን ነው እስኪ ሙሳ ጋር ሲገናኙ ارجع إلى ربك فاسأله التخفيف ወደ ጌታ ተመልሰህ ጌታህን እንዲቀንስልህ ጠይቀው ተብለው የለም? እና ይሄ ታዲያ إلى ربك ለምን አሉ ከተባለ ይሄ ቃል የሚፈለግበት ምንድን ነው ከተባለ አላህ Subhanahu Wa Ta'ala ወህይን ወደ ሰጠብህ ቦታ ማለት ነው። ارجع ተመለስ፣ إلى ربك أي إلى مكان سمعت فيه الوحي ያለምንም ዋሲጧ ማለት ነው። ያለምንም ጣልቃ ገብነት ቀጥታ ማለት ነው። አላህ Subhanahu Wa Ta'ala ያናገረብህና ወህይን ከተቀበልክበት ቦታ ላይ ተመልሰህ አላህ Subhanahu Wa Ta'ala እንዲቀንስልህ አላህን ተማጸነው ማለት ነው እንጂ ኢላ ረቢከ ማለት ኢላ መካኒን የንተሂ ውጁዱላህ የአላህ መኖር የሚያልቅበት ቦታ እንዲሁ ደግሞ አላህ ወዳለበት ሰፈር ሂደህ እሱ አላህ እንዲቀንስልህ ተማጸን ተብሎ አይፈሰርም። እንዲህ ብሎ የፈሰረ አካል ማንም የለም። من السلف والخلف أو من أتى بعدهم إلا من كان مجسما كراميا مشبها። ስለዚህ ሙጀሲምና ከራሚይ አላህን በአካል ቦታ አቅጣጫ አለው እያለ የሚናገር አካል ከመስመር የለቀቀ አመለካከት ያላቸው ሰዎች እንጂ ትክክለኛ ዑለማዎች ምን አይሉም። ارجع إلى ربك የሚለው ቃል ወደ አላህ መኖሪያ ቦታ ነው ብሎ የፈሰረ አካል ማንኛውም አካል የለም ማለት ነው። ስለዚህ የሚፈለግበት ምንድነው? ارجع إلى ربك فاسأله التخفيف ማለት ወደ ጌታህ ዘንድ የሚለው ቃል አላህ Subhanahu Wa Ta'ala ወህይን ወደ ሰጠብህ ቦታ ተመልሰህ እንዲቀንስልህ ተማጸን ነው። هذا والله أعلم።
جزا الله خيرا من ساعد على نشر هذه المادة. اللهم من نشر هذا المقطع اغفر له ذنبه وارفع به درجته واجعله لنا وله صدقة جارية وتقبله منا ومنه يا رحمن. جزا الله خيرا من ساعد على نشر هذه المادة. اللهم من نشر هذا المقطع اغفر له ذنبه وارفع به درجته واجعله لنا وله صدقة جارية وتقبله منا ومنه يا رحمن.